በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተባረካችሁ የክርስቶስ ልጆች፣ እግዚአብሔር አብ የመንፈስ ቅዱስ ቤተሰቦች፣ በቅዱስ ስሙ በቅዱስ ደሙ ወደ ጸጋው ዙፋን በእምነት ያቀረባችሁ ሸክማችሁን ሁሉ በፊቱ አራግፋችሁ በነፃነት ቀና ብላችሁ ትሄዱ ዘንድ በመስቀል ላይ በተከፈለው ቅዱስ ደሙ ሰው ሆናችሁ ትቆጠሩ ዘንድ የእግዚአብሔር ቤተሰቦችና ልጆች ተብላችሁ ትጠሩ ዘንድ የተሰጣችሁ ሁላችሁ ብሩካን እንደምን ቆያችሁ? ቸርነቱ የማያልቅ ምሕረቱም እጅግ ብዙ የሆነ የአባቶቻችን አምላክ ስሙ ብሩክ ይሁን። ቤተሰቦቼ የዚህ ትምህርት ቤተሰብ እንድትሆኑ subscribe የሚለውንና ደወል ምልክቱ ላይ all የሚለውን ተጫኑ። የሚያስተምራችሁ ከሆነ ሰዎች እንዲሰሙት አካፍሉ። እግዚአብሔር ከእናንተና ከቤታችሁ ጋር ይሁን። እንግዲህ ዛሬ ለሁለታችሁ መልእክት አለኝ። እግዚአብሔር በፈቀደ እግዚአብሔር በወደደ የማስተላልፈው የመጀመሪያው መልእክቴ ትዳርን እንደ እሳት ለምትፈራው ለወንድሜ ነው። ያው ወንድሞቼ እናንተ አንተ ወንድሜ በጣም ከሚያስፈሩህ በምድር ላይ ከሚያስፈሩ ነገሮች አንዱ ትዳር ነው ወይም ማግባት ነው። ነገር ግን ወንደላጤነት ብቸኝነት ደግሞ በጣም አይመችም፣ ይሰማል፣ ይደብራል። ብቸኝነት፣ ብቻ ማደር፣ የራስን አብስሎ የራስን ልብስ አጥቦ የሆነ በብቸኝነት እየቆዘሙ በምኞት እየተቃጠሉ መኖር በጣም ይሰለቻል። ደግሞ እንደገና ትዳር ለመያዝ ስታስብ ደግሞ የምትፈራበት የራስ ምክንያት ይኖርሃል። በተለይ ደግሞ ቤት አልሰራህም፣ ለበቂ ግብዓት አላገኘሁም ብለህ ታስባለህ። በተለይ ደግሞ የቤት ክራይ የምትከፍለው የቤት ክራይ ያሳስብሃል። ቤተሰብ ሲመሰረት ቤተሰብ ሲሰፋ ሰፋ ያለ ቤት ያስፈልጋል። ስለዚህ ይህን ሁሉ ቤት ለማስተዳደር ገንዘብ ከየት አመጣለሁ፣ እንዴት ሆናለሁ ብለህ ታስባለህ። ምክንያትህ ለፍርሃትህ ለጭንቀትህ በቂ ምክንያት አለ። ከዚህ የተነሳ ዝም ብለህ መኖር እንደው ባገኘኸው አጋጣሚ ከምታገኛት ሴት ጋር ጊዜ ታሳልፋለህ። ከዛ ዝም ብለህ መኖር ቅድስናንም ወደኋላ አድርገህ እምነትንም ጥለህ ሞራልንም ጥለህ ግን እንደው እንደ ሰው እንደ ስጋዊ ሰው መኖር ብቻ መርጠህ ትኖራለህ። እንግዲህ ይሄ ኑሮ መልካም ነው ብለህ አትከራከርም። በጣም አድካሚ ነው፣ አሰልቺ ነው። ሁልጊዜ እናትህ ላይ ነው የምትጠጋው፣ እህቶች ላይ ነው የምትጠጋው። እነሱ የራሳቸው ቤተሰብ ይመሰርታሉ። እናትም ትታ ትሄዳለች። ብቻ ዙሪያው ገደል ይሆናል። አንዳንድ ጊዜ እናትም ብትኖር የሚስትን ቦታ አትተካም። እህቶች ቢኖሩ ያን አይተኩም፣ ወንድሞች ቢኖሩ እንደዛው። ስለዚህ የሚጎልህ ነገር እንዳለ የተሰማህ ግን ትፈራለህ። አንደኛው ደግሞ ልብ ደግሞ ምንድነው የወንድነት ኃይልህ ይታሰራል በትዳር። ልክ ሶምሶን በደሊላ ልጥ እንደታሰረ ሁሉ አንተም እንደዚሁ በሚስት ገመድ የምትታሰር እየመሰለህ የወንድነት ብርታት የሚቀማ እየመሰለህ ሁሌ ጀግና ሁሌ ብርቱ ሆኖ መኖር ስለምትመኝ ይሄ በራሱ በውስጥህ ትዳር የሚባለውን ዓለም እንድትፈራ ያደርግሃል። እንግዲህ ይሄ የብዙ ወንዶች ስጋት ነው። ሁለቱ ነገሮች መሰረታዊ ናቸው። አንደኛ ዋስትና ማጣት ወይም በቂ ነው ኑሬ ብሎ አለማሰብ፣ ሁለተኛ ደግሞ ወንድነትን የመከላከል ባለማግባት የተለቀቀ ሜዳ ላይ የተለቀቀ ወንድ ሆኖ መኖር ትፈልጋለህ። እንግዲህ ለሁለቱም ደግሞ እግዚአብሔር የራሱ መልስ አለው። ለመጀመሪያው እግዚአብሔር በበረከት እንደሚያኖር ጻድቅ የሚኖረው እየፈራ እንዳይደለ፣ ይልቁንም ፍርሃት ደግሞ መጥፎ እንደሆነ ፍርሃት በጣም ብዙ ጉዳት እንደሚያመጣ የእግዚአብሔር ቃል ያስተምረናል። እግዚአብሔር ደግሞ ለሚፈሩ ሰዎችን የማጽናናት ቃል ሰጥቷቸዋል። እሱን አነብልሃለሁ። እግዚአብሔር በኢሳይያስ በኩል የተናገረው በትንቢተ ኢሳይያስ ምዕራፍ 35 ቁጥር 4 ላይ ፈሪ ልብ ላላቸው እነሆ አምላካችሁ በበቀል በእግዚአብሔር ብድራት ይመጣልና መጥቶም ያድናችኋልና በርቱ አትፍሩ በሏቸው ይላል። አንተ አሁን እየፈራህ ነው በብዙ ነገር። እንዴት ነው ሕይወቴን ምገፋው ምኖረው ብለህ ታስባለህ። ግን እግዚአብሔር ከተለያየ ቦታ የራሱ በረከት አዘጋጅቶ አስቀምጧል። አምነህ ወደ አዘጋጀልህ መርከብ ስትገባ ላንተ የሚያስፈልግህን ነገር በኪነ ጥበቡ ያዘጋጃል። እንግዲህ ይሄ እግዚአብሔርን አምኖ ትዳር ለመሰረቱ ሰዎች ሁሉ የሆነና ብትጠይቅ አጠገብ ያለ ሰዎች የሚነግሩህ ነው። ምንም ሕይወት የሌላቸው ሰዎች ለትዳር የሚሰጡትን ሀሳብ እየሰማ መፍራት መርበትበት አይኖርብህም። እግዚአብሔርን ማመን የመጀመሪያው ነገር ነው። ሁለተኛው ብርታትህን ጉልበትህን እንደምትታሰር ታስባለህ። ነገር ግን እግዚአብሔር አንዳንዴ ያንተን ድካምና ያንተን ባዶነት ስለሚፈልግ ብርታትህን የሚመታበት ጊዜ አለ። የትም አትደብቀውም። አገባህም አላገባህም ብርታትህን ደብቀህ ሸሽገህ ብታስቀምጠው እግዚአብሔር በቀኑ ያገኘዋል። ከዛ በኋላ ይሰብረዋል፣ ይነካዋል፣ ያቆስለዋል። ብርቱ የነበረው አታላይ የነበረው በጉልበቱ የሄደው ያዕቆብ መጨረሻ ላይ እግዚአብሔር ሊባረከው ሲፈልግ ምንድን ነው ያደረገው ታስታውሳለህ? ዘፍጥረት መጽሐፍ 32 ታነባለህ እስከ 2 እስከ 32። በሸለቆ ውስጥ ታግሎ የጭዱን ሽሉዳ ነካው ይላል፣ አሳመመው እና ጦረኛ፣ ጋላቢ፣ ሯጭ፣ ተወርዋሪ የቤተሰቡ ታዳጊ ጀግና የነበረው ያዕቆብ እያነከሰ እግሩን እየጎተተ ነው በኋላ የመጣው። እግዚአብሔር ባርኮት እስራኤል ብሎት ባርኬሃለሁ ብሎ ካለው በኋላ እያነከሰ ወጣ ነው የሚለው። የባረከው እያነከሰ እያለ ነው። ለምንድን ነው? ብርቱ አይባረክም። ብርታትህን ይዘህ ወደ በረከት መሄድ አትችልም። ስለዚህ አንዳንዴ ወንድነትህን ሊነካብህ ይችላል። ጀግንነትህንም የሚያዋርድ ፈተና ውስጥ ልትገባ ትችላለህ። ስለዚህ እግዚአብሔር በፍቅሩ ሲጠራህ ወደ መልካሙ ሕይወት ሳትፈራ መሄድ አለብህ። ቤትህን አስተካክል። እንደ ሰው አትኑር። ማስክህን አውልቅ። ራስህን ሰው ሆነ ኑር። ራስህን በቃ ራስህን ሆነ ቤትህን መስርት። አምነህ ግባ፣ አምነህ ግባ። ኃላፊነት ካለው ሰው እግዚአብሔርን ከፈራ ይበቃዋል። ግን ኃላፊነት የማይሰማው እግዚአብሔር የማይፈራ ሰው ግን ዓለም ሁሉ ቢሰፈርለት አይበቃውም፣ መሬት አይበቃውም። ታውቃለህ። እንግዲህ ይሄ ለወንድሞቼ የምናገረው መልእክት ነው። ለእህቶቼ ደግሞ ያለኝ መልእክት ምንድን ነው? ብዙ ጊዜ ሴቶች ወደ ትዳር የሚቸኩሉና ወደ ትዳር የሚቃትቱ የሚጸልዩ ናቸው። ለምን? እድሜያቸውን ታሳቢ ያደርጋሉ፣ ቶሎ መውለድ ይፈልጋሉ። ይሄ አንደኛው በቂ ምክንያት ነው። ግን ይሄ በቂ ምክንያት ግን መሆን የለበትም። እድሜ አይደለም የትዳር መፈለጊያ ምክንያት፣ የትዳሩ ዓላማ መሆን አለበት። ስለዚህ አንቺም እህቴ ልታገቢ የምትወጂውን ሰው ስታስቢ ለሱ እንዴት መልካም ሚስት እንደምትሆኝም ጭምር ማሰብ አለብሽ። ዝም ብዬ ስመለከተው መልካም ሰው ማግኘት ነው እንጂ የምንፈልገው መልካም ሰው ስለመሆን አስበን አናውቅም። ባሏን ስለምታከብር ሴት እንዴት ባሏን አክብራ ታግሳ ኖረች ብለሽ ጠይቀሽ ታውቂያለሽ? እንዴት ነው ባል የሚከበረው ብለሽ ጠይቀሽ ታውቂያለሽ? ካገቡ ሰዎች እንዴት ተሸክመሽ ኖርሽ ብለሽ ጠይቀሽ ታውቂያለሽ? አየሽ፣ ራስሽን ትከሻሽን ማስፋት አለብሽ። የምትቀበይበትን እጅ ዘርግተሽ ማስተካከል አለብሽ፣ ይሰጥሽ እንድትቀበይ። አለ ዝግጅት ዝም ብለው በቃ ሴት በመሆን ብቻ መውለድ ብቻ ይታያቸውና ትዳር ትዳር ይላሉ። ከዛ በኋላ single mom ወደ መሆን ደግሞ ይመጣሉ። ከወለዱ ካገቡ በኋላ ለዚህኛው ዓለም ስላልተዘጋጁ ለልጅ ብቻ ስለሆነ የተዘጋጁት ልጅ ይወልዳሉ፣ ወጥተው ይመጣሉ። አንቺ ግን እህቴ እንደዚህ እንዳትሆኝ፣ ስለ ትዳር ስትጠይቂም ስትጸልይም እግዚአብሔር ቶሎ እንዲሰማ ተዘጋጅ። ከዚህ ቀደምም ሀሳቡን አቅርቤ ያለው ሁኔታ ሀሳብ ትዝ ይለኛል። አንዳንድ እህቶች እኮ ቬሎ ገዝተው የሚያስቀምጡ አሉ። ምን ያህል እምነታቸው የሚፈልጉትን ነገር አቅርቦ እንዳሳያቸው ነው የሚያሳየው። ይሄ ቬሎ መግዛትም ቀላል ነው። ብዙ ገንዘብ መክፈል ብቻ ነው የሚፈልገው። ግን ከዚህም በላይ እንዴት ጥሩ ሴት እሆናለሁ፣ እንዴት ታጋሽ ሴት እሆናለሁ፣ ባሏን የምታከብር ፈጽሞ ከአፏ ስድብ የማይወጣ የቀና ልብና ከንፈር ያላት ሴት መሆን እችላለሁ። እንዴት ራሴን እገዛለሁ? እንዴት ባሌን ላከብረው እችላለሁ? አሁን ካለኝ ስልጣኔ ከትምህርቴ ከእውቀቴ አንጻር ትህትና እንዴት ገንዘብ አደርጋለሁ? እንዴት ታግሼ እሸከመዋለሁ ማለትን መለማመድ ያስፈልጋል። የእሱን ቤተሰቦች እንዴት አድርጌ አስተዳድራለሁ ማለት ያስፈልጋል። ከትንሽ ከትልቁ ጋር እየተጣላሽ ትዳር ስጠኝ ብለሽ ብትጸልይ እግዚአብሔር አይሰጥሽም።
ምክንያቱም ነገ ከአማትሽ ከመራትሽ ጋር ደግሞ ትባያለሽ። በትንሹ በዚህ አጠገብሽ ባለው ካልታመንሽ እንዴት በብዙ ይሾምሻል እግዚአብሔር። ምትሰሪባቸው ቦታዎች ሴቶች ካሉ ከሴቶች ጋር መስማማት፣ ከማዳሞቻችሁ ከትልቅ ሴቶች ጋር መስማማት፣ አቃቂር አለማውጣት፣ መታገስ፣ ከሰው ጋር መኖርን መልመድ ያስፈልጋል። ምክንያቱም ቤትሽን የምትመሪው ውጭ የምትመሪው ጥበብ ነው። ካገኘሽው ጋር እየተኮራረፍሽ በወረት ከአንዷ ነገ ከአንዷ ጋር የሆንሽ ህይወትሽን ዝብርቅርቅ አድርገሽ ካፍሽ የሚወጣው መቆጣጠር እያቃተሽ ጌታ ባል ስጠኝ ብትይው አይሆንም፣ አይሆንም። ኑሮሽም ቅጣት ነው የሚሆነው፣ ትዳሩም ቅጣት ይሆናል። እና ራስ ላይ በጣም ማተኮር ያስፈልጋል። ውስጠኛው ክፍልሽ ላይ፣ ልብሽ ላይ፣ መንፈስሽ ላይ በደንብ ማተኮር ያስፈልጋል። ዝግጅቱ ከዚህ ነው የሚጀምረው። ፀጉር መፈሸን ቀላል ነው። ቀለማ ቀለሞች መቀባት፣ ቆንጆ የተሰራ ቬሎ መግዛትም መከራየትም መልበስም በጣም ቀላል ነው። ከባዱ ነገር ግን ከጊዜ በመንፈስ ቅዱስ አጋዥነት ቤት ውስጥ መኖር ነው። ኢየሱስ ክርስቶስን ምሳሌ አድርጎ መኖር፣ በክርስቶስ ፍቅር መዳኘትና መኖር፣ ክርስቶስን የምትፈራ ሴት ሆኖ መኖር። ትልቁ ደግሞ ነገር እሱ ነው። እሱ ላይ ማተኮር በደንብ ያስፈልጋል። እና እንደው በእውነት ኑሮ የምትወዱ ትዳር የምትፈልጉም የምትጸልዩም በዚህ ጉዳይ ላይ የምትቃትቱም መልካም እንዲያደርጋችሁ በራሳችሁ ላይ እስቲ ጊዜ ወስዳችሁ አንድ ሁለት ወር ጸልዩ። ጸሎታችሁም ቶሎ መልስ እንዲያገኝ ይሆናል። ጸልዩ። ምናልባትም አሁን ይህ ትምህርት ጸሎታችሁ መልስ ሊሆን ይችላል። ምክንያቱም አንዲት እናት በርኅራኄ በደግነት ያሳደገችው ወንድ ባልተዘጋጀችና በማትራራ ሴት እጅ ላይ እንዲወድቅ አይፈልግም። እግዚአብሔር አይፈልግም። እንዲሰቃይ አይፈልግም። ይዘዋል ጉዳዩን። እግዚአብሔር የሰው አምላክ ነው። ያልተማረች፣ ያልተዘጋጀች፣ ለፍቅሯ ለባሏ ዋጋ መክፈል የማትፈልግ፣ የተሳለ ምላስ ብቻ ይዛ የምትሄድ፣ በምላሷ አጥንቱን የምትሰብር፣ ለምላሷ አልተዘጋጀች፣ ለአነጋገሯ አልተዘጋጀች፣ ግን ለማግባት ቬሎ መልበስ የምትመኝ ሴት ሆነሽ ብትጠብቂ እንዴት እግዚአብሔር የዋህና ቅን ወንድ አምጥቶ እጅሽ ላይ ያስቀምጣል? ወይም ደግሞ ኃይለኛ በአንቺ ልክ የተሰናዳ ሰው ያመጣል። እና እንደዚህ አይነት ነገር እንዳይሆን እህቴ አንቺን በደንብ ተዘጋጅተሽበት መኖር ይገባል ነው። ጸጋው ይደግፈን፣ ቸርነቱ አይለየን። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት ይደርብን። ክፉ አይንካችሁ ቤተሰቦቼ፣ ሰላም እደሩ።